በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 25 በዚህች ቀን ቅዱስ እንድርያኖስ በሰማዕትነት አረፈ። ከእርሱም ጋር የነበሩ 24ቱ ባልንጀሮቹ በሰማዕትነት አረፉ። ይህም እንድርያኖስ ከመክስሚያኖስ መኳንንቶቹ አንዱ ነበረ። እርሱም የጎልማሶች አለቃ ነበረ። ለጣዖት መስገድን እምቢ ስላሉ ንጉሡ ምዕመናንን ሲያሰቃያቸው ቅዱስ እንድርያኖስ የሰማዕታትን የልባቸውን ቆራጥነትና በመከራቸው ላይ መታገሳቸውን ተመልክቶ አደነቀ። እንዲህም አላቸው፣ ይህን ያህል ስትታገሱ ምን ታገኛላችሁ? አላቸው። ቅዱሳን ሰማዕታትም የሚጠብቀንን ተስፋ ለመናገር አንደበታችን አይችልም አሉት። ስለ ዓለም ድህነትም ክርስቶስ መከራ እንደተቀበለ ከብሉይና ከሐዲስ መጽሐፍ ነገሩት። እንድርያኖስም በሰማ ጊዜ ጽሕፈትን ወደሚያውቁ ብልሆች ሰዎች ሄደና እኔ ከዛሬ ጀምሮ ክርስቲያን ነኝ፣ ስሜን ከገድለኞቹ ጋር ጻፉ አላቸው። ለንጉሡ መክስሚያኖስም እንዲህ እንዳለ በነገሩት ጊዜ ጠርቶ እንድርያኖስ ሆይ አበድክን? አለው። እንድርያኖስም ከቀድሞ እብደት የተመለስኩ እንጂ እኔ አላበድኩም ብሎ መለሰለት። ንጉሡም ሰምቶ ወደ ወህኒ ቤት ከንጹሐን ሰማዕታት ጋር እንዲጨምሩት አዘዘ። ከአገልጋዮቹም አንዱ ሂዶ ለሚስቱ እንጣልያ ነገራት። በሰማችም ጊዜ ደስ እያላት ወደ ወህኒ ቤት ሄደች። 24ቱ ቅዱሳን ሰማዕታት የታሰሩበትን ማሰሪያቸውንም ሳመች። በስቃዩ እንዲታገስ የባሏን ልብ ያጽናኑ ዘንድ ለመነቻቸው። እርሱንም እንዲህ አለችው፣ ላህይህ ደምግባትህም ርስትህም ጥሪትህም አያስትህ፣ ሁሉም ከንቱ ነውና። ነገር ግን በእርሱ ዘንድ የማያልፍ መንግሥትን ትወርስ ዘንድ የክብር ንጉሥ ክርስቶስን ተከተለው። ይህንንም ብላ ወደ ቤቷ ገባች። ከዚህ በኋላ እንድርያኖስ ለፍርድ እንደሚያቀርቡት ባወቀ ጊዜ ሊሰናበት ወደ ሚስቱ ሄደ። መምጣቱንም ሰምታ የሸሸ መስሏት ደጇንም ዘግታ በውስጥ ሆና እንዲህ እያለች ዘለፈችው። ትላንት ሰማዕት ተባልክ፣ ዛሬ ክርስቶስን ካድከውን? እንድርያኖስም ሰምቶ የሃይማኖቷን ጽናት አደነቀ። እንዲህም አላት፣ እህቴ ሆይ እንድሰናበትሽ ክፈችልኝ አላት። በሰማችም ጊዜ ከፈተችለት። ከዚህ በኋላ ሁሉን እየነገራት እስከ እስር ቤት ወሰዳት። እንጣልያም ከዚያ በደረሰች ጊዜ የታሰሩትን ቅዱሳንን ተሳለመቻቸው፣ ቁስላቸውንም አጠበች። ከዚህ በኋላ ንጉሡ ቅዱሳን ከእስር ቤት እንዲያመጧቸው አዘዘ። በመሆኑም ባመጧቸውም ጊዜ ከዚህ ከስቃይ ብዛት የተነሳ እንደደከሙ አያቸው። እንድርያኖስም በፊቱ አቁሞ ለአማልክት ሰዋ አለው። ቅዱሱም እርሱንና የረከሱ አማልክቶቹን ረገመ። ንጉሡም የሆድ ዕቃው እስኪፈስ ሆዱን እንዲደበድቡት አዘዘ። በዚያን ጊዜም የእንድርያኖስ ዕድሜው 28 ዓመት ነበረ። ከዚህ በኋላ እንድርያኖስን ከባልንጀሮቹ ሰማዕታት ጋር ወደ እስር ቤት መለሱት። እንጣልያም መጥታ የቅዱሳኑን ደማቸውን ጠራረገችላቸው። እሊህ ቅዱሳንም እንድርያኖስን እንዲህ ብለው ተሳለሙት። እንድርያኖስ ሆይ ስምህ በሕይወት መጽሐፍ ተጽፏልና ደስ ይበልህ። ንጉሡም መስፍ አምጥተው የቅዱሳኑን ሁሉ ጭናቸውን በድጅኖ ይሰብሩ ዘንድ አዘዘ። እንጣልያም የእንድርያኖስን እጆቹንና እግሮቹን በመስፍ ላይ ለማኖር ቀደመች። ነፍሱንም በእግዚአብሔር እጅ እስከሰጠ ድረስ የእንድርያኖስን አጥንቶቹን ወታደሮቹ ቀጠቀጡ። የቅዱሳኑንም ሁሉ ጭናቸውን ሰብረው ወደ እሳት ወረወሯቸው። እሳቱ ግን ከቶ አልነካቸውም። ምዕመናንም መጥተው በጭልታ ወደ ሌላ ቦታ ወሰዷቸው። የመከራውም ወራት እስኪያልፍ ሰወሯቸው። እንጣልያም የእንድርያኖስን የእጁን ቁራጭ ወስዳ በትራሷ ውስጥ አኖረችው። ከዚህ በኋላ የሀገሩ ገዥ እንጣልያን ሊያገባት ወደደ። ባወቀችም ጊዜ የባሏን የእጅ ቁራጭ ይዛ በመርከብ ሸሸች። የቅዱሳኑ ሥጋ ወዳለበት ደርሶ ወደ እነርሱም ይቀበሏት ዘንድ ለመነች። ጌታችንም ልመናዋን ተቀብሎ አሳረፋት። ከእነርሱም ጋራ ተቀበረች። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ሰማዕታት አማላጅነት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለእንድርያኖስ ኪያሁ ዘዘበጡ በገዚፍ ዕፀው እስከ ነከርሶ ሰጠጡ ወበመስፍሕ ዘሐጺን እስከ ተክዕወ ንዋየ ውስጡ ለእንጣልያኒ ሶበ ስእለታ ሰለጡ።
አቅረበት ነፍሳ ለክርስቶስ ትመጡ። በዚህች ቀን ቅዱሱ አባት አባ ቢጻሪዮን አረፈ። የዚህም ቅዱስ ወላጆቹ እግዚአብሔርን የሚፈሩ ምእመናን ነበሩ። ባደገም ጊዜ የምንኩስና ልብስን ለብሶ እግዚአብሔርን ሊያገለግል ወደደ። ዓለምን ንቆ ወደ አባ እንጦንስ ሄደ። ለእርሱም ደቀ መዝሙር ሆኖ ብዙ ዘመናት አገለገለው። ከዚያ በኋላ ወደ አባ መቃርስ ሂዶ ቅዱሳን አረጋውያንን መነኮሳትንም አገለገላቸው። በአስቄጥስ ገዳም ይዘዋወር ነበረ። በቤት ውስጥም አያድርም ነበረ። ምንጣፍና ልብስ እስኪያጣ ድረስ ምንም ምን ጥሪት አልነበረውም። መነኮሳቱም የማቅ ጨርቅ ይሰጡት ነበረ። ወገቡንም ታጥቆ በመነኮሳቱ መንደር ይዞር ነበረ። በቤቶቻቸውም ደጃፍ እያለቀሰ ይቀመጥ ነበረ። የማያውቁትም ወደ እርሱ በደረሱ ጊዜ አባቴ ሆይ ምን ያስለቅስሃል? ይለው ነበረ። እርሱም ንብረቴን ስለዘረፉኝ እንዳልሞት ሸሸሁ፣ ከወገኔም ክብር ተለይቼ በጉስቁልና ወደቅኩ ይለው ነበረ። የቃሉንም ምልክት የማያውቅ የጠፋውን ገንዘብህን እግዚአብሔር ይመልስልህ ብሎ ካለው በኋላ ካላቸው ይሰጡት ነበረ። እርሱም ተቀብሎ ይሄድና ለሌለው ሰው ይሰጥ ነበረ። የቃሉን ምልክት የሚያውቅ ግን በፈቃደ ነፍስ የሚሰሩ ትሩፋትን ሰይጣን ከሰዎች የማረካቸው መሆኑን ልብ ብሎ ያስተውል ነበረ። አባቶችም ጭንቅ የነበረ ተጋድሎውን ስለ እርሱ ይናገሩ ነበረ። እርሱ 40 መዓልትና 40 ሌሊት ከቶ ሳይተኛ ቆሞ ኖሯልና። በምንኩስናውም ወራት ብዙ ጊዜ በየ40 ቀን ጾም እነሆ እንዲህ እየተጋደለ ድንቆችን እያደረገ 57 ዓመታትን ኖረ። ቅዱሳን አባ ዱላስና አባ ዮሐንስም ከተአምራቱ ተናገሩ። እነርሱ ከእርሱ ጋር ወደ ኤርትራ ባህር ዳርቻ ሄዱ። እጅግም በተጠሙ ጊዜ እንደተጠሙ አውቆ ወደ እግዚአብሔር ጸለየ። መራራውንም ውሃ ጣፋጭ አድርጎላቸው ጠጥተዋል። በሁለተኛ ጊዜ ወደ ፈሳሽ ውሃ ደርሶ መሸጋገሪያ አጣ። ወደ ጌታችንም ጸለየ። ያን ጊዜ እንደ የብስ በባሕሩ ላይ ሄደ። በአንዲት ቀንም የከበሩ አባቶች በጸሎታቸው ያድኑት ዘንድ ጋኔን ያደረበት ሰው ወደ አስቄጥስ ገዳም ሰዎች አመጡ። አባታችንም እርስ በርሳቸው እንዲህ ተባባሉ፣ እርሱ ከከንቱ ውዳሴ ስለሚሸሽ ብንነግረው ይህን ጋኔን የያዘውን አያድነውም። አባ ቢጻሪዮን በቤተ ክርስቲያን ውስጥ ለጸሎት ወደሚቆምበት ቦታ ያንን ጋኔን ያደረበትን ሰው አስተኙት። አባ ቢጻሪዮንም በገባ ጊዜ ያን ጋኔን ያደረበትን ሰው ተኝቶ አገኘውና ቀሰቀሰው። እጁንም ይዞ ተነስ አለው። ያን ጊዜም ድኖ ተነሳ፣ አእምሮውም ተመለሰ። ያዩትም እጅግ አደነቁ። ለሚፈሩት ስለሚሰጠው ጸጋውም እግዚአብሔርን አመሰገኑ። የዚህም ቅዱስ ተአምራቶቹ ከነገርናችሁ የብዙ ናቸው። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ ይሁን ይደረግልን፣ አሜን። ሰላም ለቢጻሪዮን ዘአውኀዘ ዓለም ዘተዐገሠ እንዘ ኢያጥሪ ሎቱ መንጽሐፈ ወለብሰ በአፈ አምላክ አጽምዐ ወተጸገወ ሞገሰ በምድረ ምቅዋዑ ዘአሰክቡ እስከ ደወዩ ፈውሰ ወእስከ ማየ ባሕር ሄደ ከመ ይሰግድ የብሰ። በዚህችም ቀን የሰማዕት ኤልያኖስና የእህቱ የአውዶክስያ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ነሐሴ 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ እንድራኒዎስ ሰማዕት፣ 24ቱ ሰማዕታት ማኅበሩ፣ ቅድስት ኤልያና ሚስቱ፣ ታላቁ አባ ቢጻሪዮን ገዳማዊ፣ ቅዱስ ኤልያኖስና እህቱ አውዶክስያ ሰማዕታት። ወርኃዊ በዓላት፦ ቅዱስ መርቆሪዎስ ሰማዕት፣ ቅድስት ቴክላ ሐዋርያዊት፣ ቅዱስ አቡከረዙን ሰማዕት፣ ቅዱስ ዱማዲዮስ ሶርያዊ፣ አቡነ አቢብ አባ ቡላ፣ ቅዱስ አባ አቡፋና ጻድቅ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምለተ ጸመድኩ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን፣ ሰባክያን፣ ሰማዕታት ወጻድቃን ወመላእክት፣ ትጉሃን ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወእምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። አሜን። ይማረን።